በዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ እስከ 19 ሲናገር ሳምራዊት ሴት ባልሽን ጠርተሽ ነይ አላት። አምስት ባሎች አሉሽ አላት። አሁን ኢየሱስ ክርስቶስ ለዚህ ሴት መልእክት እየተናገረ ያለው በእውቀት ቃል ነው።
ባሮክ ሚዲያ ይህ መንፈሳዊ ቻናል ነው። Like፣ subscribe በማድረግ የደውል ምልክቷን በመጫን
በዓለም ዙሪያ ያላችሁ ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዚህ በምንሰማቸው የእግዚአብሔር ድምፆች በመንፈሳዊ ዓለም ላይ በክርስትና እምነታችን ላይ ይህንን የእግዚአብሔርን ድምፅ የምንሰማበት በሌላ አቅጣጫ እና ብዙ ጊዜ ስናለማምደው በሕይወታችን በመንፈሳዊ ሕይወታችን ላይ step የምንጨምረው ከክብር ወደ ክብር እንለወጣለን የሚለውን ቃል በሕይወታችን ላይ በእኛ በራሳችን አካል የሚይዘው በመንፈሳዊ ዓለም ላይ ያለውን ነገር መረዳት መቻል። ኢሳይያስ ምዕራፍ 11 ቁጥር 1 ላይ ሲናገር ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል ካለ በኋላ የእግዚአብሔር መንፈስ የኃይል መንፈስ ነው፣ የምክር መንፈስ ነው፣ የተግሳጽ እግዚአብሔርን የመፍራት መንፈስ፣ የእውቀት መንፈስ ያርፍበታል ይላል። የእግዚአብሔር መንፈስ ሲያርፍ የእውቀት መንፈስ ያርፍበታል ይላል። ይሄ እውቀት ደግሞ ከእግዚአብሔር በምንሰማቸው ወይንም ከእግዚአብሔር ድምፅን እንድንሰማ ይረዳናል። በውስጣችን የምንሰማቸው እውቀቶች ወይንም በሰውነታችን እንዴት እግዚአብሔር የእውቀትን ቃል እንደሚሰጠን አሁን ይህንን ሐሳብ እንመለከታለን። የእምነትን ለማነቃቃት የእውቀት ቃል ከትንቢቱ ጋር ይተባበራል። ስለዚህ እምነታችን ይነቃቃል። ይሄ የእውቀት ቃል በውስጣችን ላይ ሲሰማን፣ ስለ እምነት መጽሐፍ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የእውቀት ቃል በመንፈስ ቅዱስ ስለ ሰው መረጃ የሚሰጥበት እጅግ የላቀ የተፈጥሮ ስጦታ ነው። የእውቀት ቃል ስንሰማ ወይንም የእውቀት ቃል ሲገለጥልን ሲመጣልን እግዚአብሔር በውስጣችን ወይንም በሰው ልጆች ላይ ያስቀመጠው የተፈጥሮ ስጦታ ነው። ይህ የእውቀት ቃል በስጋ ለባሾች ላይ ሁሉ ቢመጣ እንኳን ያን የመጣውን ይሄ የእውቀት ቃል በእግዚአብሔር መንፈስ ጋር ወይንም ከእግዚአብሔር ድምፅ ጋር ማስተባበር ብዙዎች አያውቁበትም። ለምን አያውቁበትም ሲባል እግዚአብሔር እውቀትን እንደሚሰጥ የሚመጣበትን ድምፅ መስመሩን ስለማይረዱት ያ የመጣውን እውቀት ቃል ወደ ተፈጥሮ ዓለም ወይንም ወደ ግዑዙ ዓለም መግለጥ ያቅታቸዋል። መንፈስ ቅዱስ ነው። በዚህ በእውቀት ቃል ደግሞ የእግዚአብሔር ሐሳብ የእግዚአብሔር ድምፅ በሕይወታችን ላይ ይገለጣል። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ እስከ 19 ሲናገር ሳምራዊት ሴት ባልሽን ጠርተሽ ነይ አላት። አምስት ባሎች አሉሽ አላት። አሁን ኢየሱስ ክርስቶስ ለዚህ ሴት መልእክት እየተናገረ ያለው በእውቀት ቃል ነው። ውሃ ልታጠጪኝ ትችያለሽ አላት። ኢየሱስ ጌታ ነው። የተጠቀመው ንግግራቸውን ስታነብ ስትመለከት በእውቀት ቃል ነው ኢየሱስ ክርስቶስ ለዚች ለሳምራዊት ሴት ድምፅ መልእክት የሰጣት። የሚመጣልን የሚገለጥልን የእውቀት ቃል ድምፅን፣ የእግዚአብሔርን ሐሳብ የእግዚአብሔርን ድምፅ መልእክት እንድንሰማ ይረዳናል። በክፍል ከፋፍለን እንመለከታለን። የመጀመሪያው ይሰማናል። በሰውነት ውስጥ ህመም ወይም ምቾት ይሰማናል። አንዳንድ ሰዎች ይህ የእውቀት ቃል ሲመጣላቸው እግዚአብሔር በሚሰማቸው ህመም ወይንም በሚሰማቸው ስሜት እግዚአብሔር ሌሎችን ለመፈወስ ወይንም ድምፅን መልእክት ለመናገር እግዚአብሔር በእውቀት ቃል ወይንም በሰውነታቸው በሚሰማው ነገር ይናገራል። ነገር ግን እነሱ ያንን ነገር ካለመረዳት የተነሳ ይተውታል። ይሰማናል። ማየት እግዚአብሔር የህመምን ምስል ይሰጠናል። በማየት እግዚአብሔር የእውቀትን ቃል ይሰጠናል፣ ድምፅን ይሰጠናል። እውቀት ነው እግዚአብሔር የሚሰጠን። ያ እውቀት ደግሞ ለሰዎች ድምፅ ነው። የእግዚአብሔርን ሐሳብ ድምፅ መስማት ለሚፈልጉት ለነሱ ድምፅ ነው፣ መልእክት ነው። ይሄ የሚመጣው መልእክት አንድ ሰው በአይኖች በስጋ አይኖች በምታይበት ጊዜ አንድ ሰው በዊልቸር ላይ ተቀምጦ ካየ ያ ሰው ከዛ ሰው ጋር የተገናኘ መልእክት አለ ማለት ነው። እግዚአብሔር ፈውስ ማምጣት እንደሚፈልግ ይታወቅ ይሆናል። እግዚአብሔር የህመም ምስል ይሰጣል። ምን ማለት ነው? ያን የህመም ምስል ስትመለከት እግዚአብሔር በዛ በምታየው በህመም ምስል ውስጥ በዛ እውቀትን ወይንም መልእክትን ድምፅን እግዚአብሔር ይናገራል። ሶስተኛው ማለም።
ነገ ስብሰባ ቢኖር ዛሬ ሌሊት ህልም የምታይ ከሆነ፣ በህልም አንድ ሴት ስትፈወስ ወይንም ጆሮቿ ነፃ ሲወጣ በጉባኤ መካከል ካየ፣ ነገ በምታገለግለው ጉባኤ ውስጥ ነገ በምታገኘው ሰው የምታገኘው person ሊፈወስ ነው ማለት ነው። እግዚአብሔር አስቀድሞ የእውቀትን ቃል በህልም እየተናገረ ነው። ይህንም በማንበብ እንዴት እግዚአብሔርን የእውቀትን ቃል እንሰማለን? ጌታ የአንድን ሰው ፊት ሊያሳየኝ ይችላል። አንድ ሰው ስትመለከት በግንባሩ ላይ ማይግሬን የሚል ጽሑፍ ትመለከታለህ። አሁን በማንበብ እግዚአብሔር እውቀት ይሰጣል፣ ድምፅ ይሰጣል። ያን ማይግሬን የሚለውን በሽታ ካየ በአንተ ላይ በሽታ አያለው ብለህ አታልፍም። እግዚአብሔር ያንን ማይግሬን ሊፈውሰው እንደሆነ ለዛ ሰው መልእክትን ትናገራለህ። እግዚአብሔር ሊፈውስህ ነው ትላለህ። በማሰብ እግዚአብሔር የእውቀትን ቃል የሚሰጠን ስናስብ አስብበት ጊዜ ሲኪዮሌሲስ የሚል ቃል በውስጥ ይመጣል። ይሄ ቃል ከመጣ ያ ሰውዬ በሚነሳበት ጊዜ የእግዚአብሔር ፈውስ በሱ ላይ መናገር እንዳለብኝ እግዚአብሔር እውቀት እየሰጠኝ ነው ማለት ነው። የእውቀትን ቃል እግዚአብሔር እየሰጠኝ ነው። ያኔ እግዚአብሔር እየተናገረኝ እንደሆነ፣ የእውቀትን ቃል እየሰጠኝ እንደሆነ በዚህ መረዳትና መስማት የእግዚአብሔር ድምፅ እችላለሁኝ። በመናገር እግዚአብሔር እውቀት ይሰጣል። እያወራው እያለ፣ እየተናገርኩ እያለ ማላውቀው ቃል ይመጣብኛል እና እግዚአብሔር እየተናገረ እንደሆነ አውቃለሁ። በዚህ ሰዓት መለኮታዊ ፈውስን አውጃለሁ። የእውቀት ቃል በመጣ ጊዜ at that time በዛን ሰዓት ፈጥነህ ከዛ ከመጣው ቃል ጋር ፈውስን ካወጅክ እየተናገረ ያለው እውቀትን የሰጠ መንፈስ ቅዱስ ስለሆነ ፈውስ ያልፋል። ያ የታመመው ሰው ይፈወሳል። በጥያቄ ውስጥ ያለው ጥያቄው ይመለሳል። ስለዚህ በመናገር የእውቀትን ቃል ከእግዚአብሔር ድምፅ እንሰማለን። በማጣጣም አንድ ሰው እየተመለከትኩ እያለ ያንን ሰው እያየሁኝ በተመሳሳይ መልኩ አካሌ ላይ የሆነ ምልክት ወይም የህመም ኃይል ካየው እግዚአብሔር እውቀት ስለዛ ሰው እየሰጠኝ ነው፣ ድምፅ እየሰጠኝ ነው። በዛ ሰው ላይ ተመሳሳይ ህመም አለበት እያለኝ ነው። እግዚአብሔር የተባረከ ይሁን። መጣው የእውቀት ቃል እንዴት እንደሚፈውስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ይናገራል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል ይላል። በመጣው በእግዚአብሔር መንፈስ ለአንዱም እውቀትን መናገር ይሰጠዋል ይላል። ስለዚህ እግዚአብሔር መንፈስ ነው እውቀትን መናገር የሚሰጠው። አሁን የተናገርኳቸው የእውቀት ቃል እያጽናና እየፈወሰ ተአምራትን እያደረገ ማየት ትችላለህ። ስለዚህ አሁን የተናገርኳቸው እነዚህ ሀሳቦች በህይወት ላይ ተግባራዊ ካደረግክ እግዚአብሔር ይፈጽምልሃል። ሲፈውስ ታያለህ፣ ነፃ ሲወጣ ታያለህ። በሰዎች ህይወት ላይ እውነተኛ የሆነውን ድምፅ የእግዚአብሔርን ድምፅ ማስተላለፍ ትጀምራለህ። በነገር ሁሉ ተባረኩ። Like፣ comment በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በሌላ ክፍል እንገናኛለን። በኢየሱስ ስም ተባረኩ። በዓለም ዙሪያ ያላችሁ ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዚህ በምንሰማቸው የእግዚአብሔር ድምፆች በመንፈሳዊ ዓለም ላይ በክርስትና እምነታችን ላይ ይህንን የእግዚአብሔርን ድምፅ የምንሰማበት በሌላ አቅጣጫ እና ብዙ ጊዜ ስናለማምደው በህይወታችን በመንፈሳዊ ህይወታችን ላይ step የምንጨምረው ከክብር ወደ ክብር እንለወጣለን የሚለውን ቃል በህይወታችን ላይ በእኛ በራሳችን አካል የሚይዘው በመንፈሳዊ ዓለም ላይ ያለውን ነገር መረዳት መቻል። ኢሳይያስ ምዕራፍ 11 ቁጥር 1 ላይ ሲናገር ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል ካለ በኋላ የእግዚአብሔር መንፈስ የኃይል መንፈስ ነው፣ የምክር መንፈስ ነው፣ የተግሳጽ እግዚአብሔርን የመፍራት መንፈስ፣ የእውቀት መንፈስ ያርፍበታል ይላል። የእግዚአብሔር መንፈስ ሲያርፍ የእውቀት መንፈስ ያርፍበታል ይላል። ይሄ እውቀት ደግሞ ከእግዚአብሔር በምንሰማቸው ወይንም ከእግዚአብሔር ድምፅን እንድንሰማ ይረዳናል። በውስጣችን የምንሰማቸው እውቀቶች ወይንም በሰውነታችን እንዴት እግዚአብሔር የእውቀትን ቃል እንደሚሰጠን አሁን ይህንን ሐሳብ እንመለከታለን። የእምነትን ለማነቃቃት የእውቀት ቃል ከትንቢቱ ጋር ይተባበራል። ስለዚህ እምነታችን ይነቃቃል። ይሄ የእውቀት ቃል በውስጣችን ላይ ሲሰማን፣ ስለ እምነት መጽሐፍ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የእውቀት ቃል በመንፈስ ቅዱስ ስለ ሰው መረጃ የሚሰጥበት እጅግ የላቀ የተፈጥሮ ስጦታ ነው። የእውቀት ቃል ስንሰማ ወይንም የእውቀት ቃል ሲገለጥልን ሲመጣልን እግዚአብሔር በውስጣችን ወይንም በሰው ልጆች ላይ ያስቀመጠው የተፈጥሮ ስጦታ ነው። ይህ የእውቀት ቃል በስጋ ለባሾች ላይ ሁሉ ቢመጣ እንኳን ያን የመጣውን ይሄ የእውቀት ቃል በእግዚአብሔር መንፈስ ጋር ወይንም ከእግዚአብሔር ድምፅ ጋር ማስተባበር ብዙዎች አያውቁበትም። ለምን አያውቁበትም ሲባል እግዚአብሔር እውቀትን እንደሚሰጥ የሚመጣበትን ድምፅ መስመሩን ስለማይረዱት ያ የመጣውን እውቀት ቃል ወደ ተፈጥሮ ዓለም ወይንም ወደ ግዑዙ ዓለም መግለጥ ያቅታቸዋል። መንፈስ ቅዱስ ነው። በዚህ በእውቀት ቃል ደግሞ የእግዚአብሔር ሐሳብ የእግዚአብሔር ድምፅ በሕይወታችን ላይ ይገለጣል። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ እስከ 19 ሲናገር ሳምራዊት ሴት ባልሽን ጠርተሽ ነይ አላት። አምስት ባሎች አሉሽ አላት። አሁን ኢየሱስ ክርስቶስ ለዚህ ሴት መልእክት እየተናገረ ያለው በእውቀት ቃል ነው። ውሃ ልታጠጪኝ ትችያለሽ አላት። ኢየሱስ ጌታ ነው። የተጠቀመው ንግግራቸውን ስታነብ ስትመለከት በእውቀት ቃል ነው ኢየሱስ ክርስቶስ ለዚች ለሳምራዊት ሴት ድምፅ መልእክት የሰጣት። የሚመጣልን የሚገለጥልን የእውቀት ቃል ድምፅን፣ የእግዚአብሔርን ሐሳብ የእግዚአብሔርን ድምፅ መልእክት እንድንሰማ ይረዳናል። በክፍል ከፋፍለን እንመለከታለን። የመጀመሪያው ይሰማናል። በሰውነት ውስጥ ህመም ወይም ምቾት ይሰማናል። አንዳንድ ሰዎች ይህ የእውቀት ቃል ሲመጣላቸው እግዚአብሔር በሚሰማቸው ህመም ወይንም በሚሰማቸው ስሜት እግዚአብሔር ሌሎችን ለመፈወስ ወይንም ድምፅን መልእክት ለመናገር እግዚአብሔር በእውቀት ቃል ወይንም በሰውነታቸው በሚሰማው ነገር ይናገራል። ነገር ግን እነሱ ያንን ነገር ካለመረዳት የተነሳ ይተውታል። ይሰማናል። ማየት እግዚአብሔር የህመምን ምስል ይሰጠናል። በማየት እግዚአብሔር የእውቀትን ቃል ይሰጠናል፣ ድምፅን ይሰጠናል። እውቀት ነው እግዚአብሔር የሚሰጠን። ያ እውቀት ደግሞ ለሰዎች ድምፅ ነው። የእግዚአብሔርን ሐሳብ ድምፅ መስማት ለሚፈልጉት ለነሱ ድምፅ ነው፣ መልእክት ነው። ይሄ የሚመጣው መልእክት አንድ ሰው በአይኖች በስጋ አይኖች በምታይበት ጊዜ አንድ ሰው በዊልቸር ላይ ተቀምጦ ካየ ያ ሰው ከዛ ሰው ጋር የተገናኘ መልእክት አለ ማለት ነው። እግዚአብሔር ፈውስ ማምጣት እንደሚፈልግ ይታወቅ ይሆናል። እግዚአብሔር የህመም ምስል ይሰጣል። ምን ማለት ነው? ያን የህመም ምስል ስትመለከት እግዚአብሔር በዛ በምታየው በህመም ምስል ውስጥ በዛ እውቀትን ወይንም መልእክትን ድምፅን እግዚአብሔር ይናገራል። ሶስተኛው ማለም። ነገ ስብሰባ ቢኖር ዛሬ ሌሊት ህልም የምታይ ከሆነ በህልም አንድ ሴት ስትፈወስ ወይንም ጆሮቿ ነፃ ሲወጣ በጉባኤ መካከል ካየ ነገ በምታገለግለው ጉባኤ ውስጥ ነገ በምታገኘው ሰው የምታገኘው person ሊፈወስ ነው ማለት ነው። እግዚአብሔር አስቀድሞ የእውቀትን ቃል በህልም እየተናገረ ነው። ይህንም በማንበብ እንዴት እግዚአብሔርን የእውቀትን ቃል እንሰማለን? ጌታ የአንድን ሰው ፊት ሊያሳየኝ ይችላል። አንድ ሰው ስትመለከት በግንባሩ ላይ ማይግሬን የሚል ጽሑፍ ትመለከታለህ። አሁን በማንበብ እግዚአብሔር እውቀት ይሰጣል፣ ድምፅ ይሰጣል። ያን ማይግሬን የሚለውን በሽታ ካየ በአንተ ላይ በሽታ አያለው ብለህ አታልፍም። እግዚአብሔር ያንን ማይግሬን ሊፈውሰው እንደሆነ ለዛ ሰው መልእክትን ትናገራለህ። እግዚአብሔር ሊፈውስህ ነው ትላለህ። በማሰብ እግዚአብሔር የእውቀትን ቃል የሚሰጠን ስናስብ አስብበት ጊዜ scoliosis የሚል ቃል በውስጥ ይመጣል። ይሄ ቃል ከመጣ ያ ሰውዬ በሚነሳበት ጊዜ የእግዚአብሔር ፈውስ በሱ ላይ መናገር እንዳለብኝ እግዚአብሔር እውቀት እየሰጠኝ ነው ማለት ነው። የእውቀትን ቃል እግዚአብሔር እየሰጠኝ ነው። ያኔ እግዚአብሔር እየተናገረኝ እንደሆነ የእውቀትን ቃል እየሰጠኝ እንደሆነ በዚህ መረዳትና መስማት የእግዚአብሔር ድምፅ እችላለሁኝ። በመናገር እግዚአብሔር እውቀት ይሰጣል። እያወራው እያለ እየተናገርኩ እያለ ማላውቀው ቃል ይመጣብኛል እና እግዚአብሔር እየተናገረ እንደሆነ አውቃለሁ። በዚህ ሰዓት መለኮታዊ ፈውስን አውጃለሁ። የእውቀት ቃል በመጣ ጊዜ at that time በዛን ሰዓት ፈጥነህ ከዛ ከመጣው ቃል ጋር ፈውስን ካወጅክ እየተናገረ ያለው እውቀትን የሰጠ መንፈስ ቅዱስ ስለሆነ ፈውስ ያልፋል። ያ የታመመው ሰው ይፈወሳል። በጥያቄ ውስጥ ያለው ጥያቄው ይመለሳል።
ስለዚህ በመናገር የእውቀትን ቃል ከእግዚአብሔር ድምፅ እንሰማለን። በማጣጣም አንድ ሰው እየተመለከትኩ እያለ ያንን ሰው እያየሁኝ በተመሳሳይ መልኩ አካሌ ላይ የሆነ ምልክት ወይም የህመም ኃይል ካየው እግዚአብሔር እውቀት ስለዛ ሰው እየሰጠኝ ነው፣ ድምፅ እየሰጠኝ ነው። በዛ ሰው ላይ ተመሳሳይ ህመም አለበት እያለኝ ነው። እግዚአብሔር የተባረከ ይሁን። መጣው የእውቀት ቃል እንዴት እንደሚፈውስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ይናገራል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል ይላል። በመጣው በእግዚአብሔር መንፈስ ለአንዱም እውቀትን መናገር ይሰጠዋል ይላል። ስለዚህ እግዚአብሔር መንፈስ ነው እውቀትን መናገር የሚሰጠው። አሁን የተናገርኳቸው የእውቀት ቃል እያጽናና እየፈወሰ ተአምራትን እያደረገ ማየት ትችላለህ። ስለዚህ አሁን የተናገርኳቸው እነዚህ ሀሳቦች በህይወት ላይ ተግባራዊ ካደረግ እግዚአብሔር ይፈጽምልሃል። ሲፈውስ ታያለህ፣ ነፃ ሲወጣ ታያለህ። በሰዎች ህይወት ላይ እውነተኛ የሆነውን ድምፅ የእግዚአብሔርን ድምፅ ማስተላለፍ ትጀምራለህ። በነገር ሁሉ ተባረኩ። Like፣ comment በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በሌላ ክፍል እንገናኛለን። በኢየሱስ ስም ተባረኩ።